አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ የሆኑ በተለይ ለኢትዮጵያ ንግድ ባንክ ደንበኞችና ለኢትዮጵያ ንግድ ባንክ ተጠቃሚዎች በሙሉ፣ በሀገር ውስጥም የምትገኙ በውጭም ለምትኖሩ ኢትዮጵያኖች በሙሉ በዚህ ሰዓት በዚህ ምሽት አንድ አዲስ መረጃ ወጥቷል። ይሄውም እንግዲህ የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ ከኢትዮጵያ ንግድ ባንክ በኩል የተፈጠረው ምንድነው የሚል አዲስ መረጃ በዛሬው ዕለት ወጥቷል። ከዚህም ጋር ተያይዞ የገንዘብ ሚኒስትሩ አቶ አህመድ ሺዴ ማብራሪያ ሰጥተዋል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ እናደርሳለን። በሌላው መረጃችን አዲሱን ገንዘብ በተመለከተ ከዶላር አንጻር በሀገራችን ኢትዮጵያ ያለው ነባራዊ ሁኔታ ምንድን ነው የሚል አንድ አዲስ መረጃ ስለመውጣቱም ተመልክተናል። በዚህም እንግዲህ ዶላርን ከገበያ ለማስወጣት የሚደረገው ጥረትን በተመለከተ ከገንዘብ ሚኒስትር አሁንም አዲስ መረጃ ተሰምቷል። የሱንም እንዲሁም ሌሎች መረጃዎችን ጨምር አድርገን ወደ እናንተ የምናደርስና የምናስደምጥ ይሆናል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ዛሬ ህዳር 6 2017 አመሻሹን የወጡ እጅግ በጣም ወሳኝ በተለይ ለኢትዮጵያ ንግድ ባንክ ደንበኞችና ለኢትዮጵያ ንግድ ባንክ ተጠቃሚዎች በሙሉ አዲስ መረጃ ወጥቷል። በዚህም አዲሱ የማክሮ ኢኮኖሚ ማሻሻያ ትግበራ በኢትዮጵያ ንግድ ባንክ ላይ ምን ተጽዕኖ ፈጥሯል የሚሉ የተለያዩ መረጃዎች ወጥተዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴም ሙሉ መግለጫ መስጠታቸውን ሙሉ መረጃ ወደ እናንተ ይዘናል። በተለይ ከዚሁ ጋር ተያይዞ ዓለም ባንክ በቅርቡ ባወጣው የአገሪቱ ዓመታዊ የገቢ ምድብ ላይ ለኢትዮጵያ ምድብ ያልተሰጠው በአገሪቱ በመደበኛና በትይዩ የውጭ ምንዛሬ መካከል ባለው ተለዋዋጭ ልዩነት ምክንያት መሆኑን በኢሜል ምላሽ እንደሰጠ ጠቅሰው ሪፖርተር ጋዜጣው ዘግቧል። ለአገሪቱ የገቢ ምድብ ሪፖርቱ የሀገራችን መደበኛ የውጭ ምንዛሬ እንደሚጠቅም የገለጸው ባንኩ በኢትዮጵያ ግን በሁለት የውጭ ምንዛሬ ግብይት መካከል እስከ 100% የደረሰ ልዩነት ታይቶ እንደነበር መጥቀሱን ዘገባው አመላክቷል። ሆኖም መንግስት የማክሮ ኢኮኖሚ ማሻሻያ እስካልተገበረ ድረስ ያለፈው ዓመት ሐምሌ ድረስ የነበረውን የውጭ ምንዛሬ ተመን መጠቀም አሳሳች ስለሚሆን ኢትዮጵያ ለጊዜው በሪፖርቱ ዓለም አቀፍ የገቢ ምድብ ሳትካተት መቅረቷን ባንኩ ገለጻው ላይ አስቀምጧል። ታዲያ ባንኩ በዚህ መሰረት ሪፖርቱ ምድብ ያልተሰጣቸው በማለት የዘለላቸው ሁለት ሀገራት ናቸው፣ ኢትዮጵያና ቬንዙዌላ መሆናቸውን ከሪፖርተር ጋዜጣው ተመልክተናል። ታዲያ ይህ በእንዲህ እንዳለ የኢትዮጵያ ንግድ ባንክ ከማክሮ ኢኮኖሚ ለውጡ በኋላ ወይንም ከማክሮ ኢኮኖሚ ጋር ተያይዞ አዲስ የውጭ ምንዛሪ ተመኑ እስከ 36.9 ቢሊዮን ብር ድረስ ኪሳራ እንዳስከተለ አመሻሹን የወጣው ሪፖርት አስነብቧል። ባንኩ በእንዲህ አይነት የምንዛሪ ተመን ለውጥ ወቅት ኪሳራ እንደማይገጥማቸው ቢታወቅም የዚህ የኪሳራ መጠን ግን እጅግ ከፍተኛ ተብሎ ሊወሰድ እንደቻለ ነው ከመሰረት ሚዲያ በኩል አመሻሹን የወጣው ሪፖርት። ይህ በእንዲህ እንዳለ የኢፌዴሪ የገንዘብ ሚኒስትሩና የባንኩ የሥራ አመራር ቦርድ ሰብሳቢ የተከበሩ አቶ አህመድ ሺዴ በጉባኤው ማጠቃለያ ላይ በመገኘት ቀጣይ የትኩረት አቅጣጫዎችን የማስቀመጥ ስራ መመሪያ መስጠታቸውን ተመልክተናል። የተከበሩ አቶ አህመድ ሺዴ አሁን በያዝነው በጀት ዓመት ጠንካራ ስራ በመስራት ባለፈው ዓመት የተገኘውን ስኬት ማስቀጠል እንደሚገባም ተናግረዋል። የቀጣይ 5 ዓመት እቅድ ከፍተኛ ጥረት የሚጠይቅና ባንኩ በዲጂታልና በሌሎች ቴክኖሎጂዎች የበለጠ ለማጠናከር ከምንጊዜውም የላቀ ስራ መሰራት እንደሚጠበቅ አቶ አህመድ ሺዴ ገልጸዋል። የተከበሩ አቶ አህመድ ሺዴ የባንኩን ሰራተኞች አጠቃላይ የመፈጸምና የማስፈጸም አቅም በመገንባትና አሰራሮችን አሻሽሎና አዘምኖ ለበለጠ ውጤታማነት መስራት ይገባል ማለታቸውም ተገልጿል። የተከበሩ አቶ አህመድ ሺዴ የገበያ ድርሻውን ይበልጥ ማሳደግ እንዳለበት ገልጸው በተቀማጭ ገንዘብ አሰባሰብ አምና የተገኘው ታሪካዊ ስኬት በተያዘው በጀት ዓመትም ሊመዘገብ እንደሚገባም ገልጸዋል። ባንኩ የሚሰጠው አገልግሎት የፋይናንስ አካታችነት መርህ ተከትሎ በሚገባ መስራት እንደሚገባ አቶ አህመድ ሺዴ አመላክተዋል። በዚህም በመላ የሀገሪቱ ክፍል የተለያዩ አዋጭ የሥራ ዘርፍ ብድር በስፋት የማቅረብ ሥራ መሰራት እንደሚገባም ገልጸው digitalize ላይ የተጀመሩ ስራዎችን አጠናክሮ መቀጠል እንደሚገባ አቶ አህመድ ሺዴ አያይዘው ገልጸዋል። የውጭ ምንዛሬ ግኝትን የማሳደግ ስራ በቀጣይ ከፍተኛ ትኩረት የሚሰጠው ስራ መሆኑን የገለጹት የተከበሩ አቶ አህመድ ሺዴ በሀገራችን ውስጥ ላሉ የንግድ እንቅስቃሴዎችና ለመንግስት የተለያዩ ፕሮጀክቶች የውጭ ምንዛሬ አቅርቦት የተሻለ እንዲሆን ማድረግ ይጠበቃልም ብለዋል። ባንኩ የሰጠውን ብድር በወቅቱ የመሰብሰብ ስራ ላይ ትኩረት እንደሚያስፈልግ ነው የተከበሩ አቶ አህመድ ሺዴ ያወጡት። ሚኒስትሩም አያይዘው የባንኩ የስራ አመራር ቦርድ ባለው አሰራር እንዲሁም መንግስት ለባንኩ ስራ መቅናት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ማረጋገጫቸውን አመሻሹን የወጣው ሪፖርት አስነብቧል። በሌላው መረጃችን ከሰሞኑ አገራችን ኢትዮጵያ አዲሱን የሩሲያን ገንዘብ ተግባራዊ ለማድረግ ባንኩም ተቀብሎት እንግዲህ ከሐምሌ 3 ጀምሮ ወደ ተግባር ማስገባቱንና የኢትዮጵያ ብር በሩሲያ ገንዘብ አንጻር ያለውን የምንዛሬ ተመን ወደ እናንተ ማድረሳችን ይታወሳል። ታዲያ ይህ ሁኔታ በዶላር ላይ ምን ያክል ተጽዕኖ ይኖረዋል የሚሉ መረጃዎች እየወጡ ቢሆንም ኢትዮጵያ ከዶላር ውጭ በሌሎች ሀገራት ገንዘቦች ለመገበያየት እርምጃ እየወሰደች እንደሆነ የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል። ሀገሪቱ የተባበሩት አረብ ኤሚሬትን ጨምሮ ከሌሎች ሀገራት ጋር በብሔራዊ ገንዘቦች ለመገበያየት ስምምነት ላይ መድረሷን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ አስታውቀዋል። ይህም የኢትዮጵያን ጥቅም ባስጠበቀ መልኩ ንግድና ኢንቨስትመንትን እንደሚያሳልጥ ከኢቢሲ ጋር በነበራቸው ቆይታ መናገራቸውም ተገልጿል። ኢትዮጵያ ከበርካታ ሀገራት ጋር የምታደርገውን የንግድና ኢንቨስትመንት ግንኙነት እንደሚያጠናክር፣ የንግድ ሚዛን ለመጠበቅ እንደሚረዳ፣ በአንድ መገበያያ ላይ ጥገኛ መሆን የሚፈጥረውን አሉታዊ ተጽዕኖ እንደሚከለክል ማንሳታቸው ነው የተገለጸው። ታዲያ በዚህ ሁኔታ ይህንን አዲሱን የብር ኖት ሀገራችን ተግባራዊ ካደረገችበት ሰዓት ጀምሮ ዶላርን አብሮ ለማስኬድ የሚያስችል ሁኔታ ይፈጠራል ወይስ እንዴት ነው የሚለውን የሚሰማቸውን ሐሳብ አስተያየት በ comment ስጡበት እያልኩ አመሻሹን የነበረው መረጃ ይህን ይመስላል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያኖች እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።